ودرسنا اليوم في سورة الفاتحة. يقول الله سبحانه وتعالى: الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. هذه الفاتحة لا بد فيها للصلاة، لقوله عليه السلام: لا صلاة إلا بالفاتحة. ثم إن العلماء اختلفوا في البسملة، هل هي جزء من الفاتحة أو جزء من القرآن مطلقا؟ اختلفوا فيها. ፋቲሃ ሰባት አያት ናት የሚሉ ሰዎች بسم الله الرحمن الرحيم አንዷ ምዕራፍ ናት ባይ ናቸው ሻፊዒን ይመስል። ولقد آتيناك سبعا من المثاني والقرآن العظيم سبعا من المثاني ፋቲሃ ነው። ሰባት የተባለበት بسم الله الرحمن الرحيم አንደኛው ሱራ አንደኛው ምዕራፍ ሆኖ ነው ብለዋል። ስለዚህ በኢማሙ ሻፊዒ መዝሀብ بسم الله الرحمن الرحيم ሳይቀራ የቀረ እንደሆነ ሶላቱ ባጢል ነው። የሚገርመው ኢማሙ ሻፊዒ እንዲህ እያሉ ኢማሙ ማሊክ ደግሞ بسم الله الرحمن الرحيم የሚል ሰው ሶላቱ ይበላሻል ማለታቸው ነው። የሚገርመው ይሄ ነው። ገርሞ ይገርማል። እንግዲህ አቡ ሐኒፋ ደግሞ ሱና ነው አሉ። የሶስታቸውም መነሻቸው ምንድን ነው? ፋቲሃ ሰባት ምዕራፍ ነው ያሉ ሰዎች غير المغضوب عليهم እዚህ አንድ አያት አድርገው ወለዷሊን ለብቻ አንድ አያት አድርገው ሰባት አያት ነው። ቢስሚላህ የእሷም አይደል አሉ እና አቡ ሐኒፋ እና ኢማሙ ማሊክ። ኢማሙ ሻፊዒ ولقد آتيناك سبعا من المثاني ያለው ሰባት ምዕራፍ ነው ያላት፣ ሰባት አያቶች بسم الله الرحمن الرحيم አንደኛው ነው። بسم الله الرحمن الرحيم መጀመሪያው ላይ ካልተባለ ሶላቱ ይበላሻል አሉ። እንግዲህ بسم الله الرحمن الرحيم የሚለው ቃላት የተለያዩ አህካሞች ይንጠለጠልበታል። በዒልም አልፊቅሁ ዋጅብ ይሆናል ፋቲሃ ለሚቀራ በኢማሙ ሻፊዒ መዝሀብ፣ ለሚያርድ ሰው ቢስሚላህ ሱና ይሆናል። ለሚበላ ቢስሚላህ ማለት بسم الله الرحمن الرحيم አይደለም። ቢስሚላህ ቢስሚላህ ይሄ ነው ቢስሚላህ ማለት። بسم الله الرحمن الرحيم ዳግማ ቁርአን ልትቀራ ነው እንጂ ልትበላ አይደለም። ቢስሚላህ ባለቤቱ ጋር ለሚገናኝም እንዲሁ ቢስሚላህ ነው። ከዚያ ወዲያ አይታለፍም። የሚጠጣም የሚበላም ቢስሚላህ ነው። ይሄ ሱና ነው። ሐራም የሚሆንበት አለ። ኸምር የሚጠጣ ሰው ቢስሚላህ ማለት፣ ዚና የሚሰራ ሰው ቢስሚላህ ማለት፣ የሚሰርቅ ሰው ቢስሚላህ ማለት ሐራም ይሆናል። እንግዲህ በአንድ አንጻሩ ዋጅብ ትሆናለች፣ በአንድ አንጻሩ ሐራም ትሆናለች። በአንድ በኩል ደግሞ ሱና ትሆናለች። የሚበላ የሚጠጣ ባለቤቱ ጋር የሚገናኝ ቢስሚላህ የሚለብስ። በሌላ በኩል ደግሞ ከራሃ ትሆናለች። ሲጋራ የሚጠጣ፣ ትንቦሆ፣ ይህን የመሳሰሉ ቀዘር ቆሻሻ የሆነችን እየጠጣ ያለ ስም ማንሳት ከራሃ ነው። ሙባህ ይሆናል። ከዚህ ሌላ ያለው ስትበላም ስትወጣ ስትገባ ቢስሚላህ ቢስሚላህ ምንም ችግር የለውም። ቢስሚላህ له سر عظيم። بسم الله الرحمن الرحيم የፋቲሃ አንድ አንቀጽ ነው ብንልም ባንልም ራሱን የቻለ ትልቅ የሆነ ስር ያለው ነው ቢስሚላህ الرحمن الرحيم ማለት። መሊክ ማእሙን የበኒ ኡመያ መንግስት ቤተ መንግስቱ ክፍት ነበር። ዘበኛ አይቆምም፣ ኸይረኛ ስለነበረ ዘበኛ አይቆምም ማለትን ሰሙና አውሮፖች ወታደር ቀጥረው ላኩ ለመግደል። መሊክ ማእሙን ቤተ መንግስቱ ደጃፉ ክፍት ነው፣ ዝም ብሎ እዚህ መደብ ላይ ይንከባለላል። ሌሊት መጣ የተቀጠረው ሰውዬ ሲመለከት በቀኝ በግራ ወታደር የለም፣ ደጃፉ ክፍት ነው ቤተ መንግስቱ። ሰተት ብሎ ገባ። እንዳለውም እዛ ማዶ ይታየዋል። መሊክ ማእሙን ተጋድሞ እዛ ሲንከባለል ለመግደል ጠጋ ሲል ታጠገቡ እባብ ብቅ ይላል። ጠጋ ሲል እባቡም እንዲህ ይላል። እንዲሁ ሲታገሉ አድረው መሊክ ማእሙን እንቅልፉን ጨርሶ ቀና ሲል ጊዜና እንዲህ እንዲህ የሚል ሰው ምንድን ነው አለው። እኔማ ከአውሮፓ ተቀጥሬ መጥቼ ነበር ሰውን ለመግደል እገለዎታለሁ ብዬ ጠጋ ስል እባብ ብቅ ይላል። የዛን ጊዜ ጥይት የለም እንግዲህ ባንካሴ ወይም በጦር ነው እንጂ አሻግሮ ለመምታት አይችልም። ጥይት የለ ወላ ሽጉጥ የለ። እባብ አላስቀምጠኝ ብሎ ሲከላከለኝ አደረ አለው። ያ ረጁል ስማ፣ እኔ ቢስሚላህ አርራህማን ራሂም በየቀኑ 200 እላለሁ፣ አንተ አትገለኝም። ቢስሚላህ አርራህማን ራሂም ማለት ምን ማለት ነው አለው። ሂድ ወደ መስጂድ ያስተምሩሃል ዑለማዎቻችን፣ ሂድ ግባና ተማር። ያ ሰውዬ ሊገል መጥቶ ሰልሞ እዚሁ ምን ዑለማ ሆነ ይላል። ቢስሚላህ አርራህማን ራሂም ሚስጥር ያለው ነው። አንድ ሰው ጠማማ ለሚስቱ አስቸጋሪ የነበረ ጠማማ ሰውዬ ሚስቲቱ ሷሊሐት ናት። ስትበላም ቢስሚላህ፣ ስትጠጣም ቢስሚላህ፣ ስትተኛም ቢስሚላህ፣ ስታቦካም ቢስሚላህ፣ እቃም ስትዘጋ ቢስሚላህ፣ ስትከፍትም ቢስሚላህ ነው። ይሄ ጠማማ ባል ይሄ አንቺ ቢስ ቢስ ምንድን ነው አለ። ምንድን ነው ስለዚህ ቢስ ቢስ የምትይው? ያላህ ስም ነው። ሊፈትናት ፈለገ። እንጂ ይህንን ወርቅ በከረጢት አድርጎ እንጂ አስቀምጪ አለ። ቢስሚላህ አለችና ተቀበለች። አጠገቡ ሳጥን አለ። ከፈተችና ቢስሚላህ ብላ አስገባችና ወደ ስራዋ ሄደች። እሷ እሱ ሊያዋርዳት ወጣ ያለ ጊዜና ያንን ታስቀመጠችበት ብድግ አድርጎ በኪሱ አድርጎ ወጣ። በኪሱ አድርጎ ወጣና ባህር ላይ ጣለው። ባህር ላይ ጣለው። አላህ Subhanahu Wa Ta'ala ለባሪያው ከዳም ነው። እንትን ይሄ ባህር ላይ ሲጣል አሳ ይውጠዋል። ያንን ወርቅ አሳ ተመዋጡ ወዲያውኑ ደግሞ አሳ የሚያድን ሰው ይልካል አላህ። አሳው ይታደናል። አሁኑ ያን ወርቅ እንደዋጣ ሰውየው ባልየው ሱቅ ሂዶ እዛ ሱቁ እንደቆመ አሳ ፈላጊ አሳ ፈላጊ ይላል አዳኙ። አንተ እስቲ ይለዋል። ወርቁ እዛ ውስጥ መሆኑን አላወቀም እሱ። በላት አለና ገዛና ለጭሮው ላከ። ምሳ ሰርተሽ ጠብቂ በላት አለና ወደ ቤት ላከ። ተቀበለችና ቢስሚላ ብትል ከረጢቱ እዛ ውስጥ አነሳችና ቢስሚላ እዛው ሳጥኑ አስገባች። ባል እንግዲህ ያችን ከረጢት እዛ ወንዝ ጥያለሁ ብሎ አይኑን አጉረዝርዞ በርበሬ መስሎ መጣ። አንቺ ያለ ገና ደጃፍ ሳይደርስ ያን ወርቅ አንቺ ያለ ይግቡ እንጂ ገባና ቁጭ አለ። ቢስሚላህ ብላ ከፍታ ሰጠችው ጊዜ ሙክክ ደነገጠ። ከራማ አላት ሊሆኑ ምንድን እንደሚለው ምን እንደሚለው ጠፋው።
አለቀሰ። تبت إلى الله፣ እየተጫወቱብሽ ነበር በአንቺ፣ ይቅርታችን እንግዲህ ማን አመጣልሽ? እሷ መሄዱንም አልሰማች፣ ወርቁ መሄዱን አልሰማችም። እኔ አሳ ውስጥ ያገኘሁት አሁን የላኩልኝ አሳ ውስጥ ሙሳ ተራ ብቀደው እዛ ውስጥ ጠዋት የደረሱ ሳጥን ውስጥ ነበር። በኋላ ደግሞ አሳ ውስጥ ያገኘሁት አለ። هذا من سر بسم الله الرحمن الرحيم። ይህን የመሳሰሉ ታሪኮች ተመዝግበዋል በየኪታቡ ላይ። بسم الله الرحمن الرحيم جزء من الفاتحة ከመሆኑ ጋር ራሱን የቻለ ከባድ የሆነ ያላህ ስም ነው። ፋቲሓ በስርዓቱ ማንበብ ይገባናል። ፋቲሓ ላይ ብዙ ቂርአቶች አሉ። አልሐምዱሊላህ መሽሁሩ ቂርአት ይሄ ነው። አልሐምደሊላህም አለ፣ አልሐምዲሊላህም አለ፣ አልሐምዱሊላህም አለ። ይሄ ሁላ ሻዝ ነው። صحيح قول الحمد لله የሚለው ቂርአት ነው። አልሐምደሊላህ፣ አልሐምዲሊላህ፣ አልሐምዱሊላህ ሁላቸውም አሉ። ቂርአትን ሻዝ ነው እንጂ ረቢል ዓለሚን ረቡል ዓለሚን ይሄም አለ። ቂርአትን ሻዝ ነው እንጂ الرحمن الرحيم، مالك يوم الدين، ملك يوم الدين، ملك يوم الدين ይሄ ሁላ ቂርአት አለ። ሻዝ ነው እንጂ ማሊክ ነው መሽሁሩ። قل أعوذ برب الناس ላይ ملك الناس ነው። እዚህኛው ላይ ማሊክ ነው መሽሁሩ። አለዛ መሊክም አለ መለከም አለ። وقرأ أبو حنيفة ملك يوم الدين። إياك نعبد أياك نعبد እያም አያም አለ አያም አለ በተኽፊፍ ሻዝ ነው ሁላ። እዚህ ላይ እኛ መጠንቀቅ የሚገባ ምንድነው? إياك نعبد إياك نعبد እያለ እንዳንቀ نعبد የሚለውን በደንብ መቅራት እንዳለብን፣ أنعمت عليهم እንዳንል أنعمت عليهم አነምተ ነው ብዙ ሰው የሚለው። ብዙ ኢማሞች من العجائب ሙሐቂቅ ሙደቂቅ የሆኑት مالك يوم الدين እያሉ ይቀራሉ። አድምጥልኝ በየመስጊዱ مالك يوم الدين هذا غلط። ማሊክ ሸዳ የለውም። ማሊኪ ሙዳፍ የውም ሙዳፍ ኢለይህ ነው። ይህ የሚባል ነገር የለም እዚህ ውስጥ። አድምጡ ቀስ ብላችሁ مالك يوم الدين እያሉ ሲቀሩ ትሰማላችሁ። هذا غلط من الأغلاط። ከፋቲሃ አንድ ፊደል የወደቀ እንደሆነ ሶላቱ የሚበላሽ መሆኑ፣ ፋቲሃ ላይ ያሉ ፊደሎች በሌላ ፊደል የተለወጡ እንደሆነ ሶላቱ የሚበላሽ መሆኑ፣ ተፋቲሃ አንድ የተጨመረ እንደሆነ ሶላቱ የሚያበላሽ የሆነ እንደሆነ إياك ያለ እንደሆነ ተማበላሸትም አልፎ ኩፍር ይደርሳል። إياك نعبد وإياك نستعين ሙአነስ አድርጎ አላህን ኩፍር ያስፈራል ተብሏል። ተሶላቱ ተመበላሸትም አልፎ በመበላሸት ብቻ የሚሆን አለ፣ ኩፍር የሚወስድ አለ። ያንን እንጠንቀቅ። مالك يوم الدين የሚሉትንም ሰዎች ተጠንቀቋቸው፣ እናንተም ተጠንቀቁ። مالك يوم الدين ነው። مالك يوم الدين من أين جاء هذا الشدة؟ ከየት መጣ? إياك نعبد وإياك نستعين غير المغضوب ያለው ላይ غير المغضوب የሚሉ እንዳሉ እንሰማለን። غير المغضوب ገይር የሚባል ፊደል لغة العرب ውስጥ የለም። አረብ ውስጥ የሌሉ ፊደሎች እንቺ ጨው ግዢልኝ ያሉት ናቸው። ቃፋቸው እንቺ ጨው ግዢልኝ ያሉት لغة العرب ውስጥ የለም። ገጨችኝ የሚላል እንቺ ጨው ግዢልኝ፣ እነዚህ ሁላቸውም አረብ ውስጥ የሉም። ما في لغة العرب ጨው ግዢልኝ እነዚህ የሉ። እንቺ ጨው ግዢልኝ ያሉትን ፊደሎች ቁርአን ውስጥ ያስገባን እንደሆነ ሶላቱ ይበላሻል። ገይሪል መግዱቢ ታልክ እንቺ ጨው ግዢልኝ ታለ ውስጥ አስገባ ማለት ነው። እንቺ ጨው ግዢልኝ هذه كلمة تجمع الحروف الأمحرية التي لا توجد في اللغة العربية. انتي ጨው ግዢልኝ ገጨችኝም ብለዋል። እሷ ይጎላታል። አንድ ገጨችኝ እንቺ ጨው ይጎላታል። እንቺ ጨው ግዢልኝ ናት። ሁሉም ሰብስባለች። እቺ ፊደል ሉገተ አረብ ውስጥ የለችም በጭራሽ። እንጂ ጨው ግዢልኝ ባትልም እንደው ጻፈው ባይኖርህም ሚስት እንቺ ጨው ግዢልኝ አለ። እነዚህ ሉገቶች ከሊመተ አረብያ ውስጥ የሌሉ ስለሆነ በቁርአን ውስጥ የተጨመሩ እንደሆነ ሶላት እንዳያበላሹ እንጠንቀቅ። ገይሪል መግዱቢ እንጠንቀቅ። ኢያኪ ነዕቡዱ ኢያኪ ነስተዒን። ይሄማ እንደውም ሶላት ከማበላሸትም አልፎ ወደ ኩፍር ይመጣል። አላህን ኢያኪ ማለት ኢያኪ ضمير المخاطب المؤنثة ነው። إياك نعبد وإياك نستعين። ወደ ትርጉሟ ስንመለስ الحمد لله رب العالمين ምስጋና ለጌታችን የዓለማት ሁሉ ንጉሥ ለሆነው ይገባዋል። ምንድነው ምስጋና ማለት? ማሞገስ ማለት ነው። ምንድነው ማሞገስ? ማሞገስ ማለትማ ትልቅ ነህ ብሎ ታሪኩን መዘርዘር ማለት ነው። ሌላ የለውም። ታሞግሰዋለህ። ማሞገስ ትልቅ ነህ ብሎ የእሱን ታሪክ መዘርዘር ማለት ማሞገስ ማለት። ለጌታችን ምስጋና ይገባዋል ማለት መሞገስ መወደስ ይገባዋል ማለት ነው። ታዲያ ይገባዋል ብለህ አወራህ እንጂ መቼ አመሰገንከው አንተ? አልሐምዱሊላህ ረቢል ዓለሚን ማለት ለዓለማት ሁሉ ንጉሥ ለሆነው ጌታችን ምስጋና የተገባው ነው ብለህ ጁምለተን ኸበርያ ነው ያመጣው። والجملة الخبرية لا تفيد الإنشاء። እንዴት ይሆናል ይሄ ነገር? አይ لأن الإخبار عن الحمد حمد። علماء الإسلام ለአላህ ምስጋና የተገባው ነው ብሎ ማውራት ማመስገን ነው ብለዋል። ማውራቱ ማመስገን ነው። لأن الإخبار عن الحمد حمد። አለዛ አንተ አወራህ እንጂ አላመሰገንክም። ጌታ ምስጋና የተገባው ነው ብለህ ነው ያወራው። ወሬ ነው። ከዚህ ቀደም ያመሰገኑትን ሰዎች ወሬ ነው ያወራው። ታዲያ መቼ አመሰገንከው አንተ? ምስጋና ይገባህ ጌታዬ አላልክም። ምስጋና የተገባው ነው ብለህ ነው ያወራው። وأجابوا بأن الإخبار عن الحمد حمد። የተገባው ነው ጌታችን ብሎ ማውራት አሁን ምስጋና እንደማስገኘት ይቆጠርለታል ስላሉ كقولك نكحت وبعت واشتريت هذه جملة خبرية ماضوية ولكن أريد بها الإنشاء። نكحت ስትል ያለፈ ወሬ ማውራት ነበር። بعت ስትል ያለፈ ወሬ ማውራት ነበር ፊደሉ። لكن أريد بها الإنشاء አሁን ነካሕቱ አሁን አገባው ማለት እንጂ ያለፈው ማውራት አይደለም። فعل ماضي أريد به الإنشاء። እዚህም جملة خبرية أريد بها الإنشاء እንበል። እንግዲህ አረብኛው ምናልባት ትዝ አላላችሁና ገሪብ የሆንባችኋል እንጂ ግልጽ ነው ኢኽባር መሆኑ ሐምድ የሌለው መሆኑ ግልጽ ነው። لأن الإخبار عن الحمد حمد በዚህ ይጠገንላቸዋል።
አርራህማን አርራሂም በዚህ ዓለም በዛኛውም ዓለም አዛኝ ከሆንከው ጌታ፣ በትላላቁም ኒዕማ በትንንሹም ኒዕማ ለድሆች አዛኝ የሆንከው ጌታ ምስጋና ይገባ። ማሊኪ የውሚዲን የምንዳ ቀን ደመወዝ የማገኛ ቀን ንጉሥ የሆንከው። የዛ ቀን ብቻ እንደ ንጉስነቱ አሁንም ወደፊትም በዛም ቀን ነው እንጂ አይ የዛን ቀን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም አይነ ሙሉኩ ዱንያ የሚልበት የዛ ቀን ስለሆነ ነው። ወት ናችሁ በዱንያ ላይ ያለሁ እያለ ይፎክር የነበረው ሁላ ወት ነው እያለ የሚጠራበት ቀን ስለሆነ ነው የከሰተው እንጂ በዛን ቀን ያጥራል ማለት አይደለም። والدين الجزاء والمراد بها يوم ما يحصل فيه الجزاء ሰዎች የሥራ ደመወዝ የሚቀበሉበት ቀን ንጉስ ወይንም አንጡራ የዛን ቀን ባለቤት የሆንክ إياك نعبد قولوا إياك نعبد وقولوا إياك نستعين በሉ አንተም ብቻ ነው የምንገዛው፣ ሌላ አንገዛም። ለአንተ ብቻ ነው፣ ለሌላ የምንገዛው የለንም። መታገዝም የምንፈልገውም ታንተ እንጂ የምንታገዝ የለውም በሉ። تقديم المفعول يفيد الحصر والاهتمام. إياك ለምን ተቀደመ? نعبدك نستعينك ይበቃል ነበረም ወይ? لغة العرب جائز ነው نعبدك ونستعينك ማለት። ለምንድነው إياك مفعول مقدم ያመጣው የተባለ እንደሆነ ሶስት ነገር ለመጥቀም ነው አስቀድሞ ያመጣው። ዒባዳ ለአላህም ለሌላም ይሆናል ብሎ ላሻረከ ሰው ቀስረል ኢፍራድ ይባላል። ለአላህ ብቻ እንጂ ለሌላ አይሆንም ብለህ ይሄን ለመጥቀም ቀስረል ኢፍራድ ይሉታል። ለአላህ ይሁን ለሌላ ይሁን አላወኩም ብሎ ተጠራጠረ ሰው ቀስረ ተዕይን ይሉታል። ለአላህ አይደለም ለሌላ ነው ብሎ ለሚጠራጠር ሰው ቀስረ ቀልብ ይሉታል። ይህን ሶስት ነገር ስለሚጠቅም ነው አስቀድሞ ያመጣው። ይሄ እንግዲህ ጥቂት ራቅ ይላችኋል። ዑለማኡል በላጋ ይህን ሶስት ሁሉ አስቀምጦታል። ቀስረ القلب፣ ቀስረ التعيين፣ ቀስረ الإفراد ይባላል። إياك ተቀድሞ የመጣበት ለዚህ ነው። نعبدك የሚል ፊደል ተመብቃቱ ጋር نستعينك የሚለው ተመብቃቱ ጋር መፍዑል ሙቀደም አድርጎ ያመጣው ለዚህ ምክንያት ነው። إياك نعبد وإياك نستعين اهدنا الصراط المستقيم ቀጥ ያለውን አውራ መንገድ ምራን። ሲራጥ ሙስተቂም ማለት የባቡር መንገድ የመኪና የሚሄድበት ማለት ነው። ለዲን الإسلام ተዋስ ነው ይላሉ ዑለማኡል መጃዝ። ብዙዎቹ ደግሞ ቁርአን ውስጥ መጃዝ የለም የሚሉ ሰው ሲራጥ ሙስተቂም ለባቡር መንገድም እንደሆነ ለቀጥታ መንገድ ሁሉ ተስራርተውታል ለዲን الإسلامም ይላሉ። ግን ሉገቱ ቁርአን ሳይመጣ በስተፊት ለዲን الإسلام ተስራርተውታል የሚል ጥያቄ ይነሳል። ዲን الإسلام አልነበረም በዛን ጊዜና ሲራጥ ሙስተቂም የሚባል ፊደል ነበር ወይ በዛን ጊዜ? አልነበረም። እንግዲህ መጃዝነቱ አለ አልቀረማ። صراط الذين أنعمت عليهم የነዛን የነቢዮችና የስዲቆችን የሷሊሖችን መንገድ ምራን። الذين أنعمت عليهم من النبيين والصديقين والشهداء والصالحين የነዛን መንገድ ምራን ብላችሁ በሉኝ አለ።
ገይሪል መግዱቢ ዐለይሂም እንደ አይሁዳ የተቆጣህባቸው ያልሆነ፣ ወለዷሊን እንደ ነሳሮች ያጠመምካቸው ያልሆኑ ይህንን መንገድ ምራን ብላችሁ ለምኑን። ፋቲሃ ነዘለት ቂለ ነዘለት መረተይን መረተን ቢመካ ወመረተን ቢልመዲና ወሰሒሑ አነሃ መደንየቱን ይላሉ። ሁለቴ ነው የወረደችው። ወለቀድ አተይናከ ሰብዐን ሚነል መሳኒ የተባለው ሁለቴ ስለመውረዷ ነው መሳኒ የተባለችው የሚል አንድ ሪዋያ አለ። አንድ ሪዋያ ደግሞ በሶላት ውስጥ ስለምትከረር ነው፣ በየረክዓው ስለምትደጋገም መሳኒ ተባለች ተብሎ ተወርቷል። እንግዲህ ፋቲሃን ካላጠናን ሶላት የሌለን መሆኑ በሻፊዒ መዝሀብ፣ በማሊክ መዝሀብ፣ በአሕመድ መዝሀብ ፋቲሃ ግዴታ ናት። لا صلاة إلا بالفاتحة فكل صلاة ليس فيها فاتحة فهي خداج فهي خداج شرافة ናት ብለዋል። አቡ ሐኒፋ ዋጅብ ነው እንጂ ሶላቱ አይበላሽም ባይ ናቸው። فاقرؤوا ما تيسر من القرآن ብሏል አላህ Subhanahu Wa Ta'ala። فاقرؤوا ما تيسر من القرآن ነው ያለው። وفي الحديث مسيء الصلاة ላይ ደግሞ فاقرأ ما تيسر معك من القرآن ብለውታል ነቢያችን عليه الصلاة والسلام። ያን ሰውዬ ሲያስተምሩ ይህን የመሳሰሉ ሐዲስ አለን ይላሉ አቡ ሐኒፋ። የሆነ ሆኖ ዓምና ኻስ የመጣ እንደሆነ ኻስ ነው የሚያዘው። ብዙ አጠቃላይ ነገር የመጣና አንድ ነገር ብቻው የመጣ እንደሆነ ከዛ ውስጥ አንዷ ናት የምትያዘው። ፈቅረኡ ማ ተየሰረ ያለው ብዙ ነገር ነው የሚያጠቃልለው፣ ዓም ነው። ላ ሰላተ ኢላ ቢልፋቲሃ ኻስ ነው። ኻስና ዓም የመጣ እንደሆነ ኻስ ነው የሚያዘው። የአኢመቱ ሰላሳ እዚህ ላይ አርጃህ ነው። አቡ ሐኒፋም አላቸው መረጃ። ሰላት ፋቲሃ ፊ ኩል ሱራ ነው የምትቀራው ወይስ አንድ ጊዜ ብቻ ነው? ሰሒሁ ቀውል በየረክዓው መንጣት አለባት ማለት ነው። እነሆ ጠጋ በሉለት፣ እነሆ ጠጋ አውዛ ደጃፉ ላይ መግባት ነው። አንድ ጠጋ በለ። እና ያለ ፋቲሃ ሰላት የማይበቃ ስለሆነ የኢኽዋኒ ፋቲሃን ሁላችንም ማጥናት አለብን። ሲሆን በቡድን በቡድን ሆነን ማን በደንብ እንደሚቀራ ማን እንደማይቀራ መሰለል አለብን። ለዚህ እኔ ሰልዬ ሞክሬው ነው። ወህኒ ቤት 2 ዓመት ተቀመጥን። ቃሊቶቹ ዳዒ ተብሎ ምን ተብሎ ምን ተብሎ ወህኒ ቤት ዳዕዋ እያደረግን ተቀመጥን። እስቲ ኧረ ቁርአናቸው አቀራር እንዴት ይሆናል? አንድ አምስታችን ተሰባስበን እስቲ ቁርአን እንቅራ አልኩኝ። እኔ እንግዲህ ነው በላልኝ ጀመርኩ። እኔ በላንተ ቅራ በላንተ ቅራ ደውሉ ስንመጣ እንደማንምና አጤና ደረስን። እንዲሁ ወጣን። በሂፍዝ ስንቀራ ስንቀራ ኢቅራ ስንደርስ ማን ይቅራ ኢቅራ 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 ሆነ። ትልቁ ሸህ ዳዒ ተብሎ ስንት የሚከበረው ሰውዬ እነ ኢዛ ዙልዚለት እነ ኢቅራ መቅራት አቃተው። ኢና ሊላሂ ራጂዑን። በሉ እንግዲህ ጧት ጧት ውርድ እናድርግ፣ ሁለት ሱራ ሶስት ሱራ እንከር፣ በአጠቃላይ ከሌ ከሌ ሳይባል። አሁንም እኛ እዚህ ውስጥ ያለነው በቡድን በቡድን ሆነን ፋቲሃን እስቲ እናንብ የምንልበት ቀን ይመጣል። ተጠንቀቅ። ሶስት ሶስት እየሆን አራት አራት እየሆን እስቲ ፋቲሃን በደንብ አንብ። غير المغضوب ትል ይሆን ወይስ እንዴት ትቀራ ይሆን?
ማሊኪ የውሚዲን እያልክ ትቀራ ይሆን? ይህን ምንድን መጠንቀቅ አለብን የምንለው የተቀረው ሁላ ትርፍ ነው። ፋቲሃ ከሌለ ሰላት ላ ሰላት ኢላ ቢልፋቲሃ። ተመልከተው እንግዲህ ለፍተን መልፋታችን ታልቀረ፣ መስገዳችን ታልቀረ፣ መቅራታችን ታልቀረ፣ ጊዜያችንን ማቃጠላችን ታልቀረ ኩለ የውም الجمعة አንዳንድ ፋኢዳ ይዘን መግባት አለብን በቤታችን ስንመለስ፣ እንዲሁ እንዳንገባ። በየሳምንቱ ጁምዓ እዚህ ደርሰን ስንመለስ አንዳንድ ፋኢደተን ጀዲዳ التي لم تستفدها قبل ፊት የማታውቃት አዲስ አዲስ መስአላ በየሳምንቱ ይዘህ መግባት አለብን። ያንን መመላለስ አይደለም። በየሳምንቱ አዲስ አዲስ መስአላ ስታጠራቅም ዓሊም የሚባለው ይኸው ነው፣ ሌላ የለውም። ዛሬ አንዲት መስአላ፣ ሳምንት አንድ መስአላ እንዲሁ ስትል በየሳምንቱ አንዳንድ መስአላ ስትይዝ አቅማዳ ይሞላል። አቅማዳ ተሞላ ያው ዓሊም ትባላለህ ማለት ነው። ያን አንዳንዷን ትጥላለህ አቅማዳው ተሞላ በኋላ። እናንተ ደርሳችሁ ሰዓት ደርሶ ነው እንግዲህ እየደረሰ ነው መሰለኝ። አንድ ነገር ነው። ፋቲሃን ታበቃም በኋላ አንድ የቸገረን ነገር አለ። ባካችሁ አሁንም ደግሜ ልናገር፣ የኢትዮጵያውያን ስማችን እየጠፋ ነው። ምን ይሻለናል? ሌቦች ተባለ። ሌባውም ተኛ ሆነ። በጋዜጣ ወጥቷል። ትናንትና ነው በቀደም በጋዜጣ ወጥቶ በመካ ብንገባ፣ በጅዳ ብንገባ፣ በሪያድ ብንገባ፣ በመዲና በጣይፍ ብንገባ የአንድ ብሔር አገሮች ናቸውና ይህን የሚሰሩ ግንኙነታችን ማቋረጥ አለብን የሚል ተጽፏል፣ ተመዝግቧል። ኢትዮጵያ ሊዘጓት ነው። እከሌም አላሉ። ጅዳ የምንመጣ የምናገኘው አንድ ብሔር ነው አሉ። ዚናም ሲሰራ ኸምር ሲጠጣ ሌባ ሆኖ የምናገኘው። መካም እንደዚሁ የአንድ ብሔር ነው። ጣይፍም ይኸው ነው፣ ሪያድም ይኸው ነው አሉ። በቀሲምም የምናገኛቸው የአንድ ብሔሮች ናቸው። እነዚህ ብሔሮች ጋር መንግስት አንድ ነገር ማድረግ አለበት የሚል ደረጃ በጋዜጣ ወጣ። ኢማሞች በየመስጊዱ የተናገሩት አንሶ በጋዜጣ እየወጣ ነው። ስማችን ባካችሁ ምን ይሻላል? እንዴት አድርገን ስማችንን እንመልስ? ታማኝ ናቸው ኢትዮጵያውያን የተባልነውን ያህል እንደገና ስማችን ሌቦች ናቸው ተባለ። አንተም ብቻ አይደለም እኔም ብቻ አይደለም፣ ከተሰደብን ደግሞ ሁሉም ነው የሚሰደበው። ቀይ ነው ጥቁር ነው የለም፣ ዓሊም ነው ጃሂል ነው የለም። ሀበሻ ሀበሻ አልሀበሽ ሐነሽ አለ በቃ ሀበሽ ሐነሽ እንታ እና ይህን ነገር በምን እንመልሰዋለን? እንማከርበት፣ ወንድሞቻችን እንምከራቸው፣ እንጃ ተንኮል የሚሰሩትን እምቢ ካሉ እናጋልጣቸው። ሌላ ብልሃት የላቸውም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ብልሃት አለን የምትሉ ሰዎች ካላችሁ በዚህ ነገር ላይ እንዲሁም መንግስት እንዲቆጣጠረው ወደ 13 አንቀጽ ነው በኢንተርኔት ነው የመጣው። 13 አንቀጽ የሚቀላል አይደለም። 13 አንቀጽ አሁን አጠገብ ይገኛል በኢንተርኔት። አንዱ ሰው ጽፎት ከአዲስ አበባ ደወሉልኝ፣ እንዲህ ያለ ኢንተርኔት አልደረሳችሁም ያሉ። ኧረ እኛ አልሰማንም። በእንዲህ ያህል ቁጥር በእንዲህ ያህል ቁጥር ታገኙታላችሁ። እንገባለን። ለሶስት ከፍሎ ውስጥ በቀላሉ ነው፣ በቀላል የሚገመት አይደለም። ይሄ ሁላችሁ ነው።
ግን የሶስተኛው የሚያሳዝነው የሶስተኛው ነው። ያሁን የመጅሊስ ሊቀመንበር ማን እንደሆነ፣ የማን ደረሳ እንደሆነ፣ ሸኽየውን እብነ ባዝ ከእስልምና ውጭ ነው ብለው ያሉት ሰውዬ ደረሳ ነው አለ። አሁን ሊቀመንበር የሆነው ኢትዮጵያ ላይ የክልል 14 ሙፍቲ ፈትዋ የተናገረውን ተመልከት እንደሚለው አንደኛ ይላል اعتبار الوهابية السلفية مذهب كفر واعتبار أهل السنة والجماعة كفارا يجب محاربتهم. شوف. والثاني منع تداول كتب الشيخ محمد بن عبد الوهاب أو ابن القيم وابن تيم ومنع دخولها إلى البلاد. والثالث عدم جواز أداء صلاة التراويح في المساجد في شهر رمضان بقراءة جزء والاكتفاء بالسور المقصورة فقط، واعتبار صلاة التراويح بقراءة جزء وختم القرآن في رمضان بدعة سنتها الوهابية. إن أبو حنيفة الشافعي وهابي ናቸው። الرابع عدم جواز أداء صلاة التهجد في المساجد وكذلك الاعتكاف في المساجد في شهر رمضان. وأصدر تعميما إلى إدارة الشرطة المختلفة في العاصمة بالقبض على أي مسلم يتجه إلى المساجد بعد الساعة 10. እንደውም ለወታደር ተጽፏል። አንድ ሰው ወደ መስጊድ ሲሄድ ያገኘ እንደሆነ እያሰርክ እንድታስገባው እኔ ቤት። ይህን የመሰለ 13 አንቀጾች ናቸው። ወዴት እንደርሳለን? እስቲ እዚህ ስማችን ጠፋ፣ አገራችን እንዳንገባ አገራችን ስማችን ጠፋ። ኢላ አይነ الفرار አይነ መድረሻ የለንም እኮ ነው። መድረሻ የለንም፣ መድረሻችን ጠፋ። እንዴት ይሁን? ስለዚህ ተማከሩበት። እውነቱን ነው። እኔም ያቀረብኩት ይህን ነገር ስራዬ እንድትሉትና እንድትማከሩበት ነው። ነገሩ እየጠበረረ ሄዷል። በቀላሉ የሚገመት አይደለም። የአንድ ሀገር ስም ተጠፋ፣ ሁሉም ነው ስሙ አብሮ የሚጠፋው። አንድ ሰው ሁለት ሰው ብቻ አይደለም። ይህንን ስራዬ ብላችሁ እንድታስቡበት ነው።
ጀዛኩሙላሁ ኸይር ሼህ። እዚህ ጋር አንድ ጥያቄ አለ ሼህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፋቲሓ አልሐምዱሊላህ ረቢል ዓለሚን በመዲና ከሆነ የወረደው ከዛ በፊት ሰላት እንዴት ነበር የሚሰግዱት? በምን ነበር የሚሰግዱት ይላል።
ሁሉም ጥያቄ ነው። ሳይወርድ በስተፊት ዋጅብ አልነበረም ነው። ፋቲሃ ተወረደች በኋላ ነው ግዴታነቷ የመጣው። ሳትወርድማ ነቢያችን ስንት ዓመት ተቀምጠዋል? በመካም ወረደ ይህንን መጨረሻ ላይ ነው መካ የተባለው። መዲናም የተባለ ያው ነው። 13 ዓመት ሲቀመጡ ሶላት ፈርድ የሆነው መቼ ነው? የሚዕራጅ ዕለት እኮ ነው። ሚዕራጅ መቼ ነው? ሂጅራ ሊሄዱ 2 ዓመት ሲቀራቸው 1 ዓመት ሲቀራቸው እኮ ነው። ይሄ መጨረሻ ላይ ነው ሶላቱ ዛቱ። መካ 10 ዓመት ተቀምጠው አምስት አውቃው ሶላት የለም። የፈለጉትን ነው የሚሰግዱት። ሶላት ፈርድ የሆነው ዛቱ ሚዕራጅ ዕለት ነው። ሚዕራጅ መቼ ነው? قبل الهجرة بسنتين أو بسنتين ያለ ሰላም ዛቱ ሶላት ፈርድ የሆነው መዲና ሊወርዱ 1 ዓመት 2 ዓመት ሲቀራቸው ነው። እዚህ መካከል ፋቲሃ ሳትወርድ ዋጅብ አትሆንም፣ ተወረደች በኋላ ነው።
ሌላ ወንድማችን የሚጠይቀው አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኻችን ሼኽ መሐመድ ወሌ በደርሱ መካከል ስለ ቢስሚላህ ስር ሲጠቅሱ የመሊክ ማእሙንና ከአሳ ውስጥ ወርቅ ስላወጣቸው ሴትየዋ ቅሳ ነግረውን ነበረ። እኛ ይህን ነገር ይህን ቅሳ ለሰዎች ነቅል ስናደርግ አላ በሲራ እንድንሆን ደሊሉን መጥቀስ ከተቻለ ይጥቀሱልን። ጀዛኩሙላሁ ኸይረን።
አሕካም ስላልሆነ ታሪክ ስለሆነ መረጃ አያስፈልግም፣ እውነት መሆኑን ብቻ እንጂ። መረጃ የሚያስፈልገው ሐራም ነው ሐላል ነው የሚል ሁክም ሲሰጥ ነው። ይሄ ቂሷ እኮ ነው። ቀሶስ መረጃ ያስፈልግ፣ ነስኽ አይቀበልም። ነስኽ የሚቀበል አሕካም ነው። ቅሷ የሩሱሎች ቅሷ ይመስል፣ የእስራኤልን ቅሷ ይመስል፣ የማን ቅሷ ይመስል ነስኽ አይቀበልም። ነስኽ የማይቀበል ነገር መረጃ አይፈልግም። እውነት ነው አይደለም ማለትም ብቻ ነው ማረጋገጥ ያለብን። እውነት ለመሆኑ ታሪክ ጻፊዎች ጽፈውታል ነው እንጂ መረጃ የሚፈልገው አሕካም ሲሆን ነው። ይሄ ነገር ዋጅብ ነው፣ ይሄ ሱና ነው፣ ይሄ ፈርድ ነው ለማለት መረጃ ያስፈልጋል። ትናንትና የእንግሊዝ ከተማ ተረበሸች አለ። ለዚህ መረጃ አያስፈልገውም። ቁርአንና ሐዲስ ነበር ወይ? አዎ ነበር ነው። እንደዚህ ነው፣ ሌላ የለውም። ትናንትና ፈንድቷል፣ ተረብሻለች። ለዚህ መረጃው ምንድነው? ሲራወጡ አይተናል፣ ነግረውናል። አበቃ። እንደዛ ነው ታሪክ።
ጀዛኩሙላሁ ኸይረን። ሌላ ወንድማችን የሚጠይቀው ሻዝ ማለት ምን ማለት ነው አልገባኝም ይላል።
ሻዝ ማለት መንገድ አድርገው ከያዙት መንገድ ወደ ጎን ሸረጥ ብላ የመጣች ማለት ነው። በእስትዕማል ላይ ቀላል የሆነች ብዙ ሰው የማይነጋገራት አንዳንድ ሰው እንጂ በቃላቱ ላይ የሚነጋገራት አንዳንድ ሰው የሆነ ማለት ነው። ለምሳሌ ኦሮሚያ ላይ ያለ እንዲህ አይነት አማርኛ እንኳን ቀላል ነው መሰለኝ። ኦሮሚያ የወሎና የዚህ የሸዋ ኦሮሞ የሐረር ኦሮሞ የተለያየ ቋንቋ አሉ፣ ቃላቶች አሉ። እዛ ውስጥ ነው የሚያስታውቀው። ሁላቸው የሚስማሙበት አለ። አንዳንድ ቃል ከሐረር የሚመጡ ኦሮሞዎች አንዳንድ ቃል የሚጨምሩት አለ። ያ ሻዝ ማለት ያለው ሁላቸው ያልተስማሙበት ማለት ነው። ሁላቸው ከሚናገሩበት አንደኛው ጨምሮ ሲመጣ ያ ሻዝ ይባላል። አማርኛ ላይ እንኳን እንጃ ጎንደርና ጎንደር ላይ እንዳለች አላውቅም። አንዳንድ አማርኛ ጠበቅ ያለች እንጂ አማርኛ ላይ እንኳን የረባ የለም። በሬ በቁት ይባላል። በሬ መሬት አስነካዋል ምንለው በሬ በቁት በል ይላሉ እነሱ። ይህ ነው እንግዲህ። በእጁ ደግሞ ምን አንድ ቃላት አለ። ህዝብ የሚሉት አለ። ጨምረው ህዝብ አካባቢ ህዝብ ይህም ሻዝ ነው። ያሉት አማርኛ ውስጥ የለም። ህዝብ ሀገራችሁ ህዝብ እንዲህ አይነት ሻዝ ማለት እንዲህ አይነት አምሳያ ማለት ነው።
ወንድማችን የሚጠይቀው ፋቲሓን አሰጋጁ ከቀራ በኋላ ወዲያው ቀጣዩን ሱራ ከቀራ ተከታዩ ፋቲሓን ይቀራል ወይስ አይቀራም? ምክንያቱም ቁርአን የተቀራ ቁርአን አትቅሩ የሚል ስላለ ነው።
አዎ ይሄን አጣላቸው። فإذا قرئ القرآن فاستمعوا له وأنصتوا ይላል አላህ። ነቢያችን ደግሞ عليه الصلاة والسلام لا صلاة إلا بالفاتحة አሉ። ይሄ ሁለቱ ተጋጭተዋል ነው አቡ ሐኒፋ መዝሀብ። እና ተሐዲሱ ቁርአን አስቀድማለሁ فإذا فأنصتوا ብሏልና ኢማሙ እየጮኸ ተቀራ ሙቅተዲ ዝም ብሎ ማድመጥ አለበት የሚሉት አቡ ሐኒፋ ይሄን ተከትለው ነው። ሌሎቹ ወኢዛ ቁሪአ ፈስተሚዑ ለሁ ወአንሲቱ ማለት ኹጥባ ላይ ነው የወረደው ነው ሻፊዒ የሚሉት። ወኢዛ ቁሪአ አልቁርአን ማለት አይ ኹጥበቱ ማለት ነው። ሱሚየ سميت الخطبة قرآنا لأن جزءا منها من القرآن، آيات من الآيات አለባትና ቁርአን ተባለች እንጂ ኹጥባ ነው። ኢዛ ቁርአን ቁርአን ማለት ኹጥበቱ ማለት ነው ብለው ፈስረው ነው። ስለዚህ ምን ብለዋል? ሰከታት الإمام እያየ ፋቲሃ ይቅራ። غير المغضوب عليهم ሲል ሰከታት አለች። الحمد لله رب العالمين ትላለህ። ولا الضالين مالك يوم الدين إياك نعبد ትላለህ አንተ። بسم الله الرحمن الرحيم ብሎ ደግሞ ሌላ ፋቲሃ ሊቀራ ዝም ያክል ትንፋሽ አለው። الرحمن الرحيم ትላለህ። እንዲህ ነው صراط المستقيم። ሰከታት الإمام የኢማሙ ዝም የሚልባቸውን ጊዜዎች እያየ ፋቲሃውን ቅራ። ማድመጡም እንዳይቀርብህ መቅራቱም እንዳይቀርብህ። ሳትጨርስ ሩኩዕ አደረገ እንደሆነ ጨርስና ሩኩዕ ላይ ደረስበት። ፋቲሃን ጨርሰህ ሩኩዕ ላይ ደረስበት። ከሩኩዕ ሳይነሳ ደረስክበት ሶላቱ ሰሒህ ነው። እንግዲህ ያጨቃጨቀ መስአላ ነው ይሄ የጠየቀው አሁን። አቡ ሐኒፋ فإذا قرئ القرآن فاستمعوا له وأنصتوا ብለዋልና ሙቅተዲ መቅራት የለበትም የሚሉትም በዚህ ነው የካቡት። أئمة الثلاثة لا صلاة إلا بالفاتحة ብለዋልና ሐዲሱ ፋቲሃ መቀራት አለባት ነው። ቁርአኑን በኹጥባ ላይ ፈሰሩት። ኹጥባም አይደለ ቁርአን ነው ብንልም ቅሉ ፋቲሃን ሰከታቱን እያየ ይቅራ። ዝም ዝም የሚልበትን ቦታ እያየ ፋቲሃ መቅራት አለበት። በዚህ የተነሳ ሰውየው ሩኩዕ ላይ ደረሰ። ሩኩዕ ሲያደርግ አሕረመና ብሎ ሩኩዕ አደረገ። ፋቲሃ አልቀራም። ሶላቱ እንዴት ይሁን? لا صلاة إلا بالفاتحة ተብሏል። ይሄ ሰውዬ ገና መጣ፣ ፋቲሃ አልቀራም። በአንድ መዝሀብ من أدرك الركوع فقد أدرك الركعة የሚል ሐዲስ አለና ፋቲሃን ባይቀራ ለምሳሌ ሻፊዒ يتحمل له الإمام ብለዋል። የኢማም ፋቲሃ ለሱም ትሆናለች። አቡ ሐኒፋ መቅረትም የላቸውም፣ አያታግለንም። ፋቲሃ መቅራት ግዴታ ነው ያሉ ሰዎች ሩኩዕ ላይ እየደረሰ እንደሆነ ምን ይላሉ? ኢማሙ ተደም ሆኖለታል፣ የኢማሙ ፋቲሃ አብቃቀዋል። የለም ፋቲሃ መቅራት አለበት፣ ታምጮች ረክዓ ፋቲሃን ይቅራና ለሁለተኛው ረክዓ ይድረስ እንጂ የሚሉ ሰዎች አሉ። የሆነ ሆኖ አንድ ረክዓ አግኝቷል የሚሉ ሰዎች አሉ። በእነሱ ተከትለን መሄድ ነው።
ሌላ ወንድማችን የሚጠይቀው ውዱእ እያደረገ ቢያወራ ወይም ቢነጋገር ሰላቱ ይበላሻል ወይስ እንዴት ነው? ውዱእ እያደረገ ቢያወራ ወይም ቢነጋገር ሰላቱ ይበላሻል ወይ?
ውዱእና ሰላቱ ምን አዛመዳቸው ብለህ ውዱእ ቀብለ ሰላት ያለ ሸርጥ ነው። ቢያወራ ቢበላ ቢጠጣ ምን ችግር አለበትና ውዱእ የሚያበላሽ ነገር እንዳይመጣ እንጂ ወሬ ውዱእ አያበላሽም፣ መብላት ውዱእ አያበላሽም፣ መጠጣት ውዱእ አያበላሽም። ውዱእ የሚያበላሽ ነገር እስካልሰራ ድረስ ውዱኡ ምንም የለበት። ውዱእን የሚያበላሽ ነገሮች እንግዲህ الخروج من أحد السبيلين፣ ከሁለት ስንቁ በአንደኛቸው አንድ ነገር የወጣ እንደሆነ ፈሳሽ ነገር ቢሆን አየር ቢሆን ወይ በአፉ ያስታወከ እንደሆነ በአንድ መዝሀብ፣ ደም የወጣ እንደሆነ በአንድ መዝሀብ፣ በሌላ መዝሀብ እንኳን የላቸውም እንጂ ብዙ የሚያበላሹ ነገሮች እስካልተገኙ ድረስ ወሬ ማውራት ውዱ ጋር ምንም ጠብ የለውም። እንደውም ዝምታ ከራሃ ነው እያሉ አይደለም? ዱዓ መቅራት ነው አለዛ እያወራ ውዱ ማለት ነው ዱዓ እያደረግህ ዝምታ ከራሃ ነው ብለዋል።
ተሕየተል መስጂድ ዋጅብ ነው ወይስ ሱና ነው?
ተሕየተል መስጂድ ሱና ነው። ማዕናው ተሕየተል መስጂድ ማለት ተሕየተ ረብል መስጂድ ማለት ነው። ለአላህ ነው ተሕያው፣ ለእንጨቱ አይደለም። ተሕየተል መስጂድ ማዕናሁ ተሕየቱ ረብል መስጂድ፣ ለባለቤቱ ተሕያ መስጊድ ማለት ባለቤቱ ወአነ ልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ። በሰው ቤት ዝም ብለህ ባዶ ገብተህ ዝም ብለህ ትወጣለህ። እንደምን አደራችሁ እንደምናችሁ ብለህ ነው የምትወጣው። መስጊድም የአላህ ቤት ነው። አላህ ቤት ገብተህ እንደምን አደርክ ሳትል ትወጣለህ። እንደምን አደርክ ማለት ምንድን ነው? ወይ ረክዓ መስጊድ ነው። ይሄ ነው ሌላ ያለው። ተሕየተል መስጂድ ማለት ተሕየተ ረብል መስጂድ ማለት ነው። ጤና ይስጥልኝ እንደምን አደሩ ማለት ነው። ሌላ ያለው።
ሌላው ከዚህ በፊት ሲጠየቅና መልስ ሲሰጠው የተደጋገመ ጥያቄ ነው። ግን አንዳንድ ወንድሞች አዳዲስ ወንድሞች ወደዚህ ብቅ ስለሚሉ እንዳስፈላጊነቱ እናቀርበዋለን። ፋቲሐን ለሞተ ሰው መቅራት ይቻላል ወይ?
ሰላተል ጀናዛ ላይ እንደሆነ ዋጅብ ነው። ለሞተ ሰውዬ ሰላተል ጀናዛ ላይ እንደሆነ የምትጠይቀው አዎ ዋጅብ ነው። ላ ሰላተ ኢላ ቢልፋቲሃ ብለዋል። አላሁ አክበር ትልና ሰላት ትቀራለህ። ሁለተኛ አላሁ አክበር ትልና ፋቲሃ ትቀራለህ። መጀመሪያ ላይ ቀጥለህ ሰላት ታወርዳለህ። ቀጥለህ ለሞቱ ዱዓ ታደርግለታለህ። ይህን እንደሆነ ጥየቃ ሰላተል ጀናዛ ላይ ያለው ዋጅብ ነው። አይደለም ከሞቱ በኋላ ሰደቃን ለምንሰድቀው ቁርአን ብንቀራላቸው ምን አለ አልፋቲሃ ብለን ብትል ይሄ ያልታዘዝነው ነገር ነው። ሻፊዒ አይበቃም ብለዋል። ወአን ለይሰ ሊልኢንሳን ኢላ ማ ሰዓ ያለው ውስጥ እንደገባ ቀርቷል። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን፣ የምትሰሩትን ስራ ደሞዝ የሚከፈላችሁ ያለው ውስጥ እንደገባ ቀርቷል። ሌላው ሰደቃ ወጥቷል፣ እስትግፋር ወጥቷል፣ ዱዓ ወጥቷል፣ ሐጅ ዑምራ ወጥቷል። ከዛ ውስጥ ወለዱ የድዑ ለሁ ወስተግፊሩ ሊአኺኩም ይህን የመሳሰሉ ነገር ከዛ ውስጥ አውጥተውታል። ቁርአን እዛ ውስጥ እንደገባ ያለው አልወጣም። ስለዚህ ቁርአን መቅራት አይበቃም። የሻፊዒ መዝሀብ ነው። ኢማሙ አቡ ሐኒፋ፣ ማሊክና አሕመድ ቅያሰን አለ ሰደቃ ቢበቃ ምን አለ ብለዋል። ምን አለ ነው፣ ምን አለ ብንቀይሰውና ሰደቃ ይበቃልታል፣ ዱዓ ይበቃልታል፣ እስትግፋር ይበቃልታል፣ ቁርአኑ ይብቃ ብንል ምን አለ? በምን አለ የሚሆን እንደሆነ ምንም ታይተው ምን አለ መረጃ የለው። ምን አለ ምን አለ ምን ለፍተህ ቀርተህ ወይ ለአንተ የሆነ ቁርአኑ ወይ ለአምዋቱ የሆነ እንደ ሜዳ ላይ ንፋስ እንዳይወስደው አንተም ሰጥቻለሁ አልክ፣ ሳይደርሰኝ ቀረሳ እንደሆነ ወይ ከሌላ ቁርአን ወይ አንተ ለቀራኸው ሰውዬ አይሆንም፣ ወይ ለዛኛው ወይ ለሞተው ሰውዬ አይሆንም፣ ሜዳ ላይ እንዳይቀር።
ሌላው ወንድማችን የሚጠይቀው ሰላት ስሰግድ ፋቲሃን ረስቼ ወደ ሌላ ሱራ ገባሁኝ።
ድገማት ፋቲሃ ብለናል። ቢቀደምና ቢተአኸር ምንም ችግር የለውም። የመቀደምና የመተአኸሩ ችግር የለውም። ሱራ ቀርተህ እንደሆነ ትዝ ያለህ ፋቲሃን ቅራ። በፊት ማድረግ በኋላ ማድረግ ተርቲቡ ሱና ነው እንጂ ዋጅብ አይደለም። አስቀድሞ ሱራ ቀርተህ ኋላ ፋቲሃ ብትቀራ የሚከለክል የለም። ሱራ ስትበላሽ የሚል የለም።
ያው ሴቶችም እንዲሰሙ ሼህ ወንድማችን የሚለው አንድ ሰው ወደ ታዕዚያ ለቅሶ ቤት ሲገባ የመጀመሪያው የሚሰራው ነገር እዚህም በሀገራችንም ፋቲሃ ነው የሚቀራው እንደ ሱና ተይዞ ይህንን እንዲያብራሩ እንፈልጋለን።
ይሄ ዱዓ አድርጉላቸው እስትግፋር አድርጉላቸው ነው በሐዲስ የመጣው እንጂ ቁርአን ቅሩላቸው የሚል መረጃ የለውም። ግን ዑለማዎቹ ምንቀራ ምን አለ ብለው ቀይተዋል። አንተ اللهم اغفر له وارحمه وعافيه واعف عنه واغسله بالماء والثلج والبرد اللهم لا تفتنا بعده واغفر اللهم لنا وله اللهم اجعل من الملائكة المقربين زواره من الرحيق المختوم شرابه እያልክ ዱዓ ብታደርግለት ዋሪዱ በጣም የበለጠ ነው። ዱዓ አድርገህለት ብትሄድ ለምን ፋቲሃ ቅሩ የሚል መረጃ የለምና፣ እንኳን ቅሩ የሚል መረጃ ሊኖር ቀርቶ ኢማሙ ሻፊ ጭራሽም አይደርስም ባይ ናቸው። ሊደርስ ይመቻል ያሉ ሌሎቹ መዛቦች ናቸው። እና የሌለው ላይ ምን ያታግለናል? ያለ እያለ መሰረት ያለውን ትተን መሰረት የሌለው ላይ ለምን እንታገላለን? እኛ አትቅሩ ብለን አንጣላም። የሚቀሩ ሰዎች አሉ። እኛን አትቅሩ ብላችሁ አታስገድዱን እንጂ ለምን ቁርአን ቀራችሁ ብለን አንጣላቸው። ቁርአን ይቅሩ፣ ቁርአን في كل مكان ነጃሳ እስካልሆነ ድረስ ግን ላይደርስላቸው ይመቻል ነው የምንለው። አይልፉ እንዲሁ ቁርአን ለምን ቀራችሁ ብለን አንጣላም። ባላህ ቁርአን ለምን በገዛ ጌታው ቁርአን ለምን ቀራህ ያለው አልልም። ግን ይደርስልሃል አይደርስልህም? ለፍተህ ትቀራለህ። ስጁድ ላይ አይደርስልህም። ዋሪድ የለም ይደርሳል የሚል።
እንግዲህ ጥያቄዎቻችን እዚህ ላይ ያበቃሉ። ወንድማችን የሚጠይቀው የቅድሙ ጥያቄ ትንሽ ለየት ይል ነበረ። ውዱእ እያደረጉ ሰላት ውዱእ እያደረጉ የሚያወሩ ሰዎች ሰላታቸው ይበላሻል ወይ ብሎ ነው ቅድም የጠየቀው። አሁን እንደገና አንተ ሌላ ጥያቄ ነው የሚጠይቀው። አንዳንድ ሰዎች ውዱእ እያደረጉ ሐሜት ያማሉ። ሐሜት ደግሞ ሐራም አይደለም ወይ? እንዴት ነው ሰላቱን አያበላሽም ወይ? ራሱስ በውዱእ ላይ ሰውን ማማቱስ ውዱን አያበላሽም?
ውዱእ ጋር ዝምድና የለውም። ሐሜት ራሱን የቻለ ወንጀል ነው። ውዱኡ ራሱን የቻለ ዒባዳ ነው። ውዱኡን የሚያበላሹት ነገሮች እስካልተገኙ ድረስ ሰው ቢገል እንኳ እዛ ውዱእ እያደረገ ውዱእ አይበላሽም። እሱ ሰው ገደልክና በሰው መግደል ትያዛለህ፣ ሌላ ጥያቄ ነው። አሁንም በሐሜትስ ሐራም ነው፣ من الكبائر ነው። أو يحب أحدكم أن يأكل لحم أخيه ميتا فكرهتموه በቁርአን ውስጥ የመጣ ነው። የወንድምን ስጋ እንደ መብላት ነው ብሏል። ያ ውዱኡን ለውዱእ ላይ አይሄድበትም። ዛቱ ላይ ውዱኡን የሚያበላሸው ነገር የውዱእ ተቃራኒ ነገሮች ናቸው። ፈሳሽ ነገሮች መፍሰስ፣ እንደ ፈስ ያለ፣ እንደ ምንድን ያለ፣ እንደዛ አይነት ያለ ነገር። ሌላ ነገር ውዱእ ላይ አይአስርም። ውዱእ ላይ አይነካውም። ግን ዛቱ ራሱን የቻለ ከባኢር ነው። እሱ ውዱእ ጋር ምንድን የለውም። ከባድ የሆነ ወንጀል ነው። የወንድሙን ስጋ እንደ መብላት ነው ተብሏል። ይሄ ሐራም። ለምሳሌ አንተ የቤት ኪራይ ከፈልክ፣ የኮረንቲ አልከፈልክም፣ የውሃ አልከፈልክም፣ የስልክ አልተከፈለም። ከቤት ና ውጣ አትባልም። የቤት ኪራይ ከፍለሃል። ባለኪራዩ ና ውጣ አይልህም። በኮረንቲ ትያዝ ይሆናል፣ በስልክ ትያዛለህ፣ በሌላ በሌላው ትያዛለህ። የቤት ኪራይ ከፍለሃል፣ ከቤት ና ውጣ አይልህም፣ ከፍለሃዋልና የቤት ኪራይ። አሁን ውዱእ እንዳለ ነው። በዛ ትጠየቃለህ። በኮረንቱ በሌላ በሌላ ትጠየቃለህ። በቤት ኪራይ ከፍለሃል አትጠየቅም። ራሱን የቻለ ነው ለማለት ነው። ውዱእም ራሱን የቻለ ዒባዳ ስለሆነ እሱን የሚያበላሹ ነገሮች እስካልተገኙ ድረስ ሐሜት አማህና ሰው ገደልክና ሰው ተማታህና በውዱእ መካከል ውዱእ ይበላሻል አንለውም። ውዱእን የሚያበላሹ ነገሮች አሉ። እነዛ ሲገኙ ብቻ ነው።
ወንድማችን የሚጠይቀው አንዳንድ ጊዜ በሀገራችን አፋቸው ውስጥ ጫት አድርገው የሚሰግዱ አሉ የሚለው መልሱን ከሸህ እንስማ።
እነዚህ ሰዎች እንግዲህ አንደኛ ሐነፊ ነን ፋቲሃ መቅራት የለብንም የሚሉ ሰዎች ሊሆኑ ይችላሉ።
ፋቲሃ እንቀራለን የሚሉ ከሆነ ምላሳቸው ሲላወስ ያጫት ሆዳቸው እየገባ ነው፣ ሶላታቸው የሚበላሽ መሆኑ ምንም ጥርጥር የለውም። እነሆ ታፍነው እንደ ታፈነ በሬ ዝም ብሎ ታፍኖ ምላሳቸው የማያላውሱ እንደሆነ ፋቲሃ የማይቀሩ እያሞዘሞዘ ካልገባ ድረስ አንከለከላቸውም። ግን ፋቲሃ ዋጅብ ነው ብለናል። ፋቲሃ ሲቀራ ደግሞ ምላስ መላወሱ አይቀርም። ስንት ፊደል ይዛለች ፋቲሃ? ያ ፊደል ተጉሮሮ አለ፣ የምላስ አለ፣ የከንፈር አለ። አልሐምዱሊላህ የላሚቱ ምላስ ላይ ናት። ምላስ አልተላወሰች አይሆንም። ረቢ ዓለሚን ተመልከት፣ ባኡ ጊዜ መጣለች። አርረሕማን አርረሒም እነዚህ አልሁላ ምላስ ላይ ነው የሚመጡት። ስትላወስ ጫቶቹ የደቀቁ ጫቶች እየደቀቁ መግባታቸው የማይቀር ስለሆነ ሶላታችሁ ተበላሽቷል ብለናቸዋል። አንዳንዶቹ ሰዎች የኛ አይላወስም በአንድ በኩል መቅራት እንችላለን ብለው ተከራክረዋል። እንዲህ ያለ መቅረት የለም ያ ጀማ። እኛ በዚህ አድርገን በዚህ ያለውን እያላወስን እንቀር። እንዴት አይነት ይቀራል? ከአንድ ከፈል ውስጥ ይከፈላል። በዚህ አስቀምጠን በዚህ እንቀራለን። ይሄ የማይሆን ነገር ነው። በግማሽ ለመቅራት አይቻልም። እነሱ እንደዚህ ብለዋል። በጎን አስቀምጠን እዚህ በጎን እንቀራለን። ይሄ የማይሆን ነገር ነው። ሰላት ያበላሻል። ፋቲሃ መቅራት ግዴታ ነው። ተቀራህ ደግሞ ጥርስ ይላወሳል፣ ምላስ ይላወሳል። ለማን?
ለሚቆሙ ሰዎች።
መረጃ ለማን? ያ ሁላ ያ እኮ ገና ምናልባት አዛ ያደርጋቸዋል ነው እንጂ ዛቱ የለም። ሽታው አዛ ያደርጋቸዋል ነው። ዛቱ ታይ ነው። ይሄ እኮ ዛቱ አለ። ያኛው በየጥርሱ ውስጥ ምናልባት ተሰገሰገችው ወይ ሳትሞጠሞጥ የሆነ እንደሆነ መላእክቶች ቁርአን ስትቀራ አፍህን ያሸታሉ፣ ይገማቸዋል። የታዘው ነው። ይሄ እኮ ዛቱ አለ፣ ሽታ አይደለም። ዛቱ ጅስም አለ፣ ጫቱ እንዳለ ነው፣ እንዳለ ነውና ጥርስ ስታላውስ መግባቱ የማይቀር ነው። መብል ነው። እየሰገዱ መብላት ማለት ነው። መዋጡ የማይቀር ነው። ሰውዬው ሲላወስ ያ እንግዲህ መን አከለ በሰለ ፈሊዕተዚልና አው ፈላ የቅሩበነ ሙሰላና አው ፈላ የቅሩብ መስጂደና ብዙ ሐዲስ ያለበት ነገር ላይ ይሄ ሽታውን ነው። ዛቱ በሰሉ የለም። ሽታው ይሸታቸዋል መላእክቶች። ሀዲያ መጣላቸው ነብያችን፣ የአትክልት ሀዲያ ለሰሃቦችን ክብሩ አሉ ያልበላም لأن أناجي ما لا تتناجون ጅብሪል ጋር ሚስጥር እጫወታለሁ፣ ጅብሪል ይሸተዋል፣ እናንተ የለባችሁም ብለዋል። መብላቱ ሐራም ነው ማለት አይደለም። ስለዚህ ያ ሽታው እንኳ ያስቸግራል ተብሎ መስጊድ ላይ ደርስ ተብሏል። ይሄማ ያላመጠ ስግደት ነው።
እንግዲህ ያው ከጥያቄው ጋር የተያዘ ስለሆነ ነው እንጂ ፕሮግራሙን ማቆም ፈልገን ነበረ። ወንድማችን የሚጠቅስልን ጫት የተከለከለ እጽ መሆኑን የታወቀ አላህ ፊት ቆሞ ይህንን ስርዓት መፈጸሙ እንዴት ይታያል? አስሉ ሐራም አይደለም?
አዎ፣ እንግዲህ ብዙ አስተያየቶች ስላሉ ነው እዚህ ጫት ላይ እኛ ሐራም ነው ወደሚለው እያዘነበልን ነው ያለነው። በተለይም መምለካ ስዑዲያ ጫቱ ሐራም ነው የሚለውን እያዘነበለች ነው። ሌሎቹ ዑለማዎች ለምሳሌ በየመን የሄድክ እንደሆነ የመን ዑለማ ሙባህ ነው እያሉ ናቸው። በሌላ ሀገር በሻም ወደ እንትን ሄድክ እንደሆነ የተዓለቁ ቢሂል አሕካሙ ልኸምሳ የሚሉ አስተያየት አላቸው። ይህ ሁሉ የመጣበት ምንድነው? ጫት የሚባለው በጥንት ያልነበረ አዲስ የመጣ እጽ ስለሆነ አጠቃላይ ነገር ውስጥ ይገባሉ አይገባም ወይ በሚል ጭቅጭቅ ነው። ሙኸድራት ነው ያለ እንደሆነ ሙኸድራቶች ውስጥ ይገባል።
አይደለም ሙኸድር አይደለም ጫት አያሰክርም የሚሉ ሰዎች አሉ። እኛ ደግሞ ያሳብዳል እያልን ነው። አይተናል፣ የሚያሳብዳቸው ደረሶች አይተናል፣ አስረናል። ጫት በልቶ በልቶ አንገቱን ሊቆርጥ የገዛ ደረሳዬ በጎራዴ አንገቱን ሲቀረቅር የተያዘ አለ። ጫቱን ሽምን ቅሞ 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 ለካ ሸይጣን ታይቶታል። ሸይጣን መቶ እዚህ ቁጭ ብሏል። አሁን እዚህ ላይ ሲል ሸይጣን ማለት ነው እሱ የገዛ ነፍሱ ሲቀረቅር ተያዘ። ምንድን ነው የሚሆን? ሸይጣን ነው አለ። የምትቆርጠው እኮ ገዛ አንገትህን ነው። ላ ሸይጣን ነው እሱን አልነካውም። ሲገዘግዝ ተይዟል። ይህ ነው ደረሳ። ሌላ ቦታ ደግሞ ሰፈር በነበርንበት አብዶ የታሰሩ ደረሶች አውቃለሁ። ያሰርናቸው ጫት በልቶ አብዶ ይነጋገራሉ፣ ጨርቃቸውን ለመጣል ይሞክራሉ፣ ይለፈልፋሉ። ያ እንግዲህ ጉዳት ጋር ራብ ጋር አንድ ላይ ሆኖ ያሳብዳል። እንደ የመኖች መረቅ እየጠጣ ሲሆን ምንም አያደርገውም። ኸምር እየጠጡ ሰዎች ምንም አልሆኑም፣ ጉዳት ስለሌላቸው። ድሃ ኸምር ብትጠጣ በአንድ ቀን ትፈነዳለች። ይሄ እንግዲህ እንደዛ ነው ማለት ነው። ስለዚህ ጫት ላይ ብዙ አስተያየት ስላለ ሐራም ነው የምንለው ሰዎች ሐራም እየሰራው ሶላት ላይ መሄድ የለም ነው። ከራህ ነው የሚሉ ሰዎች ወይም ሙባህ ነው የሚሉ ሰዎች ደግሞ ጫት አላምጦ ሳይሞጠሞጥ ወደ ሶላት መሄድ ፋቲሃን ይከለክለዋል ነው። ሌላ መሳላ የለውም።
ጀዛኩም ላሁ ኸይረን። እንግዲህ የመጨረሻ ፕሮግራማችን የሚሆነው በሳምንት 3 ቀን የተህፊዝ በሳምንት 3 ቀን የተህፊዝ በሳምንት 3 ቀን የተህፊዝ በሳምንት 3 ቀን የተህፊዝ።